ምን ሆኖ ነው ጆሲ? በእናትህ ንገረኝ። እሺ ንገረኝ፣ ምን ሆኖ ነው?
ይኸው እዛ ገዛ በምታየው ገመድ ካልጣን ነው እኮ ብሎ እኮ ነው። አይደብርሽም እንዴ? እኮ አውሩና በስነ ስርዓት ንገሪኝ።
እኔ የሰው ልጅ ነፍስ አጠፋሽ ተብዬ ደግሞ የሆነ ነገር ስሜ እንዲጠፋ አልፈልግም
እኮ በስነ ስርዓት አውሪው፣ እንደማትፈልጊው ንገሪው። አንተ ምን አይነት ቀልድ ነው? ቆይ
የካብኩትን አደብ ባለማወቅ ስገነባው ፈርሶ ባጸዳው ቆሸሸን እንደገና የጠራው ደፍርሶ። ወርቅ አይደለ ነገር አይጣራ፣ በሳት አልፈትሼው የቸገረ ነገር ግራ ገባኝ። በምን ይለያል ሰው ቀድሞ አለመጠንቀቅ ጥንቱን ያለ መፍራት ኃይለኛ ዱላ ነው ያረፈብኝ ማገገሜን እንጃ።
አንቺ ሶፊያ በእናትሽ ምን ሆነሽ ነው? አንቺ ከእሱ አትሻይም እንዴ? ቢያንስ ቆይ ምን ሆነሽ ነው? ቆይ ለምን ነው የማትረጋጊው?
ጆሲ አትከተለኝ፣ በቃ አትከተለኝ። ምን ሆነሃል?
አይደለም ይሄ መጀመሪያ ይኸው ጃኬቱን ጥሎ ነው የሄደው እሱ ራሱ። ነሽ ነይ ወደዚህ ቆይ
ልቀቀኝ። ምን ሆነሃል አንተ? አንተ አትከተለኝ፣ በቃ ማንም ሰው እንዲከተለኝ አልፈልግም።
ምን ማለት ነው አትከተለኝ ማለት?
አንተ የማታውቀው ብዙ ነገር አለ።
ምንድን ነው የማላውቀው ነገር ንገሪኝ። ቆይ አላውቅም። እኔ ሳላውቅ የምታራምዱት ነገር ነበረ
ማለት
እንዴ? እና ታዲያ ምንድን ነው የማታውቀው ነገር አለ ማለት? ወይ በስነ ስርዓት የተፈጠረውን ነገር ተናገሪ። እሱ ወደዛ ሄደ፣ ናዲያ ተከትለው ነበር እኮ እሱን። እኔ ወደ አንቺ መጣሁኝ።
እንዴ ጆሲ በጣም እኮ ነው የሚያስጠላው። ማለት አንድ በጣም በቃ ወንድሜ ነው።
የት ሄደ?
የለም።
የት ሄደ?
የለም፣ ምን ያላቅም የለም።
እሺ ቆይ አንቺ ምንድን ነው የምትይው? ቆይ ምንድን ነው ደግሞ የምትስቂው? ምን እየቀለዳችሁብኝ ነው እንዴ? ቆይ እኔ በማላውቀው ነገር እንትን
ምንድን ነው የምቀልደው? በጣም ነው የሚያናድደው። በጣም ነው የሚያስጠላው። እንደዚህ አይነት ምንድን ነው ተራ ነገር እንደዚህ አይነት
በቃ ተረጋጊ። የለም እኮ እንዲህ የለም።
እሺ እኔ ገባኝ። የለምም ይበላ አይመለከተኝም። እኔ
እንደዚህ ማለት ተረጋጉና መጀመሪያ ማውራት አለብን አሁን በስነ ስርዓት። እንዴ
ታውቀዋለህ፣ እንዲህ ሲበሳጭ ምን እንደሚያደርግ ታውቃለህ አይደለ?
እኮ ግራ ገብቶኝ እኮ ነው።
የት ሄደሽ? የት ጠፋሽ? የት ሄደሽ?
አንቺ ቆይ አሁን ይሄ ነው የሚያስጨንቅሽ? አሁን ልክ ወንድሜ ነው ምናምን ብለሽ አስበሽ አስበው አሁን እኔ ጋር ያደረገውን act አንቺ ጋር ቢያደርግ አይደብርሽም?
እኮ ሶፊ ከህይወት በላይ አንድ ነገር ቢሆንስ ይሄ ልጅ?
ምንድን ነው የሚሆነው? ምንድን ነው የሚሆነው? ያምሻል።
ቆይ አንቺ ቆይ ስሚኝ፣ ቆይ ከዚህ በፊት እንደዚህ ስለዚህ አይነት ጉዳይ አውርቶሽ ያውቃል?
በቃ ማለት አስቤውም ስለማላቅ መሰለኝ I think እንደዚህ የደበረኝ።
ቆይ ተረጋጊ ናዱ፣ ያንዴ እናውራትና ወደ እሱ እንሄዳለን። ቆይ አይደለም እኮ ንገሪኝ፣ ምንድን ነው ከእሱ ጋር ከዚህ በፊት ያወራችሁት ነገር አለ ስለዚህ ጉዳይ?
እኔ ምንም አውርቼው አላውቅም።
እሺ ታዲያ ካልሆነ በማናውቀው ነገር እኛ ለምንድነው የምታሰቃዩን? እንዴ እኔ አላውቅም፣ እሱ አታውቅም። ምንድን ነው?
እኔ አውቃለሁ፣ እኔ አውቃለሁ። እኔ እኮ ከእናንተ ጋር እኩል እኮ ነው ያወቅኩት፣ እኩል ነው እኮ የሰማሁት። ሲቀጥል ደግሞ እሱ ለእኔ በጣም በቃ እንዳንተ የማየው ወንድሜ ነው። ገባህ?
አሁን
ጆሲ የት ሄደ ይባላል። እሺ ቆይ
ቆይ ተረጋጊሽ።
አሁን እሺ ቆይ ምሳሌ እኔ ለአንተ በጣም ቅርብ ጓደኛ ነኝ አይደለ? እኔ አንተ መጥቼ አፈቅርሃለሁ ቢልም እንደሚሰማ እኔ ያ ነገር አይደለም። እኔ የራሴ የሆነ ነገር አለ። በቃ በአሁኑ time ላይ ፍቅርም ሆነ ባልም ሆነ አልፈልግም። ስራዬ ላይ ብቻ ነው focus ማድረግ የምፈልገው።
እኮ ሊያናድድሽ እኮ አይገባም ይሄ።
ጓደኛዬ ነው ወንድሜ ነው ብዬ ልክ ለአንተ እንደማማክረው ለሱ ሳማክረው ነበረ። ገባ?
እሷ ቢያንስ በህይወት ይዛት መጥታል። እሱ እሺ የት ሄደ ይባላል።
ቆይ እሺ እንፈልገዋለን። ቆይ መጀመሪያ እሷ እናረጋጋትና እንሄዳለን። ናዱ ምን ሆነሽ ነው? እኔ በጣም እየተጨነኩ ነው። By the way
በጣም ነው የሚያስጠላው። ሲጀመር ምንድን ነው እንደዚህ አይነት ነገር አንተ
ቆይ አይደለም አንቺ ሶፊያ ይሆናላ መጥፎ ነገር የተደረገ አስመሰልሽው። አንቺ ራሱ እኮ ምንድን ነው? ቆይ
እንዴት አንተ ይሄ እኮ መጥፎ ነገር አይደለም፣ ግን እኔ የኔን ውስጤን ያውቃል። ገባህ? አንድ ሰው ደግሞ ደካማ ጎንህን ተጠቅሞ ሊገባብህ ወይም ደግሞ ሊያናድድህ አይገባም። ወንድም ከተባለ በወንድምነቱ መቀጠል ነው ያለበት።
አንቺ መናደድ የለብሽም። ስሚኝ፣ እንደዚህም በመሆኑ እኮ ረጋ ብለን የተፈጠረውን ነገር ለሱ ማስረዳት ነው። እንደዚህ እንደማይሆን ምናምን ይሄ ያንቺና እሱ
ሲጀመር እንዴት ያስባል? እንደዛ እንዴት ያስባል? እኔን እኮ ህይወቴን ያውቃል እኮ።
የሰው ልጅ እኮ
እንዴ ባያውቅ እሺ፣ አያውቅም አያውቅም። ያነ ሰው ያ ሰው እኮ ለእኔ ቅርብ ጓደኛ የምለው ሰው ነው። ቅርብ ጓደኛ የምትለው ሰው ተገልብጦ እንደዛ ሲያስብ ምንድን ነው የሚሰማህ አንተ?
እኮ ተረጋጊና አውሪ መጀመሪያ። አሁን ስሜታዊ ሆነሽ አይደለም እኮ ይሄን ነገር የምናወራው። ረጋ እንበልና ልጁ ምንድን ነው? ቆይ መጀመሪያ እሱ የፈለገው ምንድን ነው?
እኔ እኮ prank ነው የመሰለኝ መጀመሪያ።
እኔ ሲጀመር still እስካሁን አላመንኩም። እኔ
ማፍቀሩ ስህተት ነው እንዴ ጆሲ? ያ እኮ አይደለም ሶፊ ባላሰበችው ነገር ነው። እሺ ትክክል ነሽ እኮ አንቺ። ግን አሁን ማሰብ ያለብን የት ሄደሽ የት ጠፋ? አሁን እሺ አንድ ነገር ቢሆንስ?
እኔ እኮ እህቱ ነኝ እኮ። አንቺ እኔ ያለኝን ነገር አንቺ ቢልሽ እሳ እኔ ያሳለፍኩ ያለሁትን ነገር እናንተ አታውቁም አታውቂም
እኮ። እሺ ቆይ ላስረዳሽ ሶፊ። አይደለም ቆይ እኔ እኮ ተረዳሁሽ፣ አንቺንም እኮ ተረዳሁሽ።
ጓደኛ
ትክክል ላይሆን ይችላል፣ ትክክል ላይሆን ይችላል
እኮ ስህተት ነው ወይ እኮ ነው ያልሽው እኮ። ስለዚህ በእኔ ሞራል እየተራመድሽ እኮ ነው ያለሽው። እኔ ያሳለፍኩትን ነገር ሩቡንም ቢሆን አታውቂም ማለት ነው አንቺ።
አውቃለሁ። ለምን እንደሱ ቆይ እሺ፣ ለምን
ናዲያ እያናደዳችሁኝ ነው እኮ ዝም በይ አንዴ፣ ቆይ ዝም በይ። እንዴ ምን ሆና ነው ልጅቷ? አንቺ ምን ሆነሽ ነው? ቆይ መጀመሪያ እንዳትጫጫህብኝ። አሁን ሰፈር እንትን እያለ ነው። በስነ ስርዓት ማውራት ካለብን እናውራ። እንደዚህ በመጫጫህ አይደለም እንዴ። ምንድን ነው እንደገና ህፃን ልጅ
እየሰማት እኮ ነው ሴቱ ነው የምትለውን እየሰማት ማፍቀር እኮ ችግር የለም።
ህፃን ልጅ እየሆናችሁ ነው።
ማፍቀር እኮ ሀራም አይደለም እኮ መወደድ እኮ ጥሩ ነው።
እና ህፃን ልጅ
ግን እኔ ያለሁበትን ነገር ያውቃሉ። የሚያውቁ ሰዎች ደግሞ በአንተ ላይ mood ሊይዙብህ እንዲይዙብህ
በቃ ይሄ ስህተት ነው፣ ይሄ ስህተት ነው። ገባኝ እኮ ስህተት ሊኖረው ይችላል።
በጣም ነው የምጠላሽ። እውነት በምወድሽ ልክ እንድጠላሽ አትገፋፊኝ። በጣም ነው የምትደብሪኝ።
እሺ አሁን ተረጋጉ። በቃ አሁን
በስሜቱ ልንገባ አንችልም። ግን ደግሞ አንቺ ትክክል ነሽ አይደለም? እሷ እኮ እያለችኝ ያለችው ለእሱ ደግፌ ነው እየመሰላት ያለው። እኔ ደግሞ እያሳሰበኝ ያለው ጠፋ አንድ ነገር ሆኖስ ቢሆን ነው ጆሲ እያልኩ ያለው።
ምንድን ነው የሚሆነው? ምንድን ነው የሚሆነው? እኔ ያለኝን ነገር አንቺ ቢልሽ ካልሆነ ያሳለፍኩትን ነገር አንቺ ትታያለሽ።
ምንም ምንም
እሄዳለሁ። በቃ አንቺ ዝም በይ።
ችግር የለም።
እግዚአብሔር እሄዳለሁ። ትቻችሁ እንዴ ምን ሆነሽ ነው? ከዚህ በላይ አትንጫጩ። በቃ ማውራት ካለብን
አንተ እስቲ በእኔ አንተ እስቲ ማለት እንደ ራስህ ሆነህ እስቲ ይሰበው፣ እስቲ እንደ ራስህ ሆነህ እስቲ ይሰበው። ከአንድ ጓደኛ በጣም ከምትወደው ጓደኛ ይሄን ትጠብቃለህ እንዴ ያን ሰው እኮ እኔ ቀረበኝ እኮ ሶፊያ ይዞሻለሁልሽ፣ እኔ ወንድምሽ ነኝ፣ መቼም ቢሆን በምንም ነገር አንተሳሰብም፣ ከጎንሽ ነኝ።
እኮ? አዳምጪኝ እስኪ።
በቃ ምንድነው መስራት የምፈልጊው ይሄ ነገር በቃ አላማሽን እዚህ ነገር እስከምታደርሽ ድረስ እኔ ከጎንሽ ነኝ ያለ ሰው በደካማ ጎን ገብቶ አሁን ላይ መጥቶ ይህ እንደዚህ አፈቅርሻለሁ ቃቃ ጨዋታ ምንድን ነው? ህፃን መሆን
እኮ ታዲያ በመረጋጋት ነው የሚታሰበው። እንደዚህ አትሁኝ። በቃ አሁን ስሙኝ እሺ። አንደኛ ይሄን ነገር ማለት እንደዚህ ተሯሩጠን እንደ ህፃን ተጫጩኸን አይደለም፣ በስነ ስርዓት ቁጭ ብለን ማውራት አለብን። ስለዚህ አሁን እሺ፣ የት ነው የሄደው? እንዴ ወዴት ነው የሄደው?
አላውቅም ጆሲ፣ እኔ አላውቅም፣ በቃ አላውቅም፣ እኔ አላውቅም።
እሺ እንሂድ እንሂድ፣ ወደ እሱ እንሂድና በቃ
እኔ አልሄድም። ይኸውልህ ልቀቀኝ፣ ከፈለክ እናንተ መሄድ
በስነ ስርዓት ማውራት አለብን። ሄደን
ምንድን ነው የማወራው እንዴ? ምንድን ነው ለሴኮንድ ራሱ እንደዚህ አይነት ነገር ማሰብ የለበትም ጆሲ። እኔ አንተ ጋር ባስብ እንደዚህ አይደብርህም? አይደብርህም?
ማውራት አለብን። ለምን እንደዚህ አሰብክ? እሱ መጠየቅ መቻል አለብን።
ለእኔ ማለት ስራ ስራ ነው። ገባህ አይደለ?
እኮ
እኔ ክብሬን ጠብቄ ነው መኖር የምፈልገው። ክብሬን ጠብቄ ደግሞ ስኖር የነበርኩ ልጅ ነኝ። ማንም መቶ ዛሬ ቃቃ ወይም ድራማ ሊሰራብኝ አልፈቅድም።
እንደማትፈልጊ መናገር መቻል አለብሽ። ስለዚህ እሱን የምንናገረው
ነገርኩት እኮ ሲጀመር እኔ እህቱ ነኝ አይደለ? እንደዚህ አይነት ነገር አይሁን እኔ ልክ አንተ ጆሲ ልቀቀኝ።
ነይ ጌታ ነው ወደ እሱ ነው የምንሄደው።
እኔ ወላሂ አልሄድም፣ ወላሂ ብያለሁ።
አትጃዘኝ።
አንተ ጆሲ እናቴ ትሙት
ጌታን ሄደን ማውራት አለብን።
የት ነው የምትወስደኝ?
No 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 ሰፈሩ ጋር መሄድ አለብን።
ፈልገው ናዲያ ጋር
ነይ ነይ ነይ፣ ሰፈሩ መሄድ አለብን።
እጄን እያመመኝ ነው። ልቀቀኝ። ምን ሆነሃል? በኢላሂ እኔ ካገኘሁት እመታዋለሁ፣ ወላሂ እመታዋለሁ። እኔ
ነይ ሶፊያ፣ በእናትሽ ሩጪ። ምንድን ነው ቀስ እያልሽ የምትሄጂው? ሶፊያ እንዳትወድቂ ነይ ቶሎ። አይ ምን ሆነሽ ነው እኮ ተነሽ።
ቆይ አንዴ
እሺ በማላውቀው ነገር ላይ በጣም እያሰቃያችሁኝ ነው እንዴ። እሺ አሁን የት ገባ ይባላል?
እዛው እንደፈለጋችሁ ነው። አትከተለኝ። ቤቴ ጋር ነው የምሄደው።
እንዴ አንቺ እጅን ምን እያደረገ ነው? ምን ሆነህ ነው? ና ተነስ፣ ና ተነስ። ና ና ና ና ና ና እዚህ ጋር ያማል እንዴ? ቆይ የምቀልደው እንደዚህ እስኪሆን ቆይ ና ና ና ና እዚህ ጋር እሺ፣ አሁን ተርሰርሰር ተነስ። እንዲህ አንተ ምን ሆነህ ነው እንዲህ የህፃን ቀልድ የምቀልደው? ምን ማለት ነው? እዚህ ጋር መታነቅ ምናምን ምንድን ነው? ቆይ እሺ ተነሳውና ና ና እዚህ ጋር ና እዚህ ጋር። አንተ ምን ሆነህ ነው? ና እዚህ ጋር ቀስ ብለህ እዚህ ጋር እንዴ ምን ማለት ነው እንደዚህ ማለት? አንተ አልገባኝም። ቆይ ምን ሆነህ ነው? ቆይ ነይ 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 ሶፊያ ነይ፣ ሶፊያ ነይ ነይ እኮ ነይ ነይ ነይ። እንደ አንቺ ምን ሆነሽ ነው? ማውራት አለብን በስነ ስርዓት።
በቃ ከእሱ ጋር ሁን እሺ። እንዳትከተለኝ፣ እያመመኝ ነው። አንተ እያመመኝ ነው። ምን ሆነሃል?
ቁጭ እዚህ ጋር በደንብ ማውራት አለባችሁ።
አልቀመጥም። ማውራት ካለብሽ
አይደለም በአንቺ ምክንያት ሰው እንደዚህ ሲሆን አይደብርሽም እንዴ? እኮ አውሩና በስነ ስርዓት ንገሪው።
እኔ የሰው ልጅ ነፍስ አጠፋሽ ተብዬ ደግሞ የሆነ ነገር ስሜ እንዲጠፋ አልፈልግም
እኮ በስነ ስርዓት አውሪው። እንደማትፈልጊው ንገሪው። አንተ ምን አይነት ቀልድ ነው? ህፃን ነህ እንዴ?
አልፈልገውም። ያማል እንዴ ደግሞ እንደማትፈልጊው ንገሪው ትለኛለህ።
ቆይ አይደለም ህፃን ነህ እንዴ አንተ? እንዴ ነይ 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 አንገቱ ነይ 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 ነይ። ምን አይነት የህፃን ቀልድ ነው የምትቀልደው? ቆይ እኔ በጣም እያወዛገባችሁኝ ነው። By the way እንዴ
እኔ በቃ ከኔ ህይወት እኔ እስከ ዛሬ ድረስ ወንድሜ መስሎኝ ነው ያቀረብኩት። ገባህ እንጂ ደካማ ደካማ ጎኔን አጥንቶ አሁን ላይ እንደዚህ እንትን ሊይዝብኝ አይደለም
እኮ። እሺ ቁጭ በይና አውሩ። መጀመሪያ ቁጭ በይ፣ ቁጭ በይ።
በቃ ማለት ጠንካራ ሁኜ ትልቅ ደረጃ መድረስ የምፈልግ ልጅ ነኝ። አሁን ደግሞ በዚህ የተነሳ የሰው ልጅ ነፍስ አጠፋች ብዬ እንድወቀስ አልፈልግም
እኮ። ቁጭ በይ አውሩ በስነ ስርዓት።
ምንድነው የማወራው ጆሲ?
እሺ እኔ ምን እንደማድረግ ያለብኝ? እሺ እኔ ቁጭ በይ። እሺ መጀመሪያ ቁጭ በይ። ነይ እዚህ ጋር ሁኚ።
ይኸው እዚህ ጋር ተቀመጥኩ እኮ። ለምን እንደው የምቀመጠው? ምንድን ነው የምፈልገው? የእጄ ሁሉ እኮ ነው የተላላጠው። እንዴ አንተ
ማውራት አለባችሁ በስነ ስርዓት። አንተም እንደምፈልገው ቆይ
ይኸው አንገቱ ሁሉ ደምቷል። ይኸው ዶሮ ነው እንዴ እሱ የሚታነቀው? ቆይ
ማፍቀር ጅል የሚያደርግ ከሆነ እኔ አዎ ጅል ሆኛለሁኝ። እና ሁላችሁም ደግሞ ይሄ ነገር ውሸት ነው የመሰላችሁ፣ ነገር ግን እኔ የምሬ ነው፣ ከልቤ ነው።
አንተ እንደዚህ ታዲያ እንደዚህ ኧረ በፈጣሪ ጅል የምር አሁን ገና ማለት ነው እሱ ያለችው ነገር ትክክል ነው። የፈለገ ነገር ብታፈቅር እንዴት እንደዚህ ታደርጋለህ?
ፍቅር ለማይገባው ሰው ነው የማደርገው ነገር የጅል።
እባክህ አንተ ከኔ በላይ ፍቅር ልታስተምረኝ ነው ለኔ?
አንቺም አታስተምሪኝም ለኔ። ምንድን ነው አንቺ በጣም እየተናገርሽ ነው። By the way
አሁን
ልግደልሽ እንዲህ ላድርግሽ ምናምን አላልኩኝም እኮ አፈቀርኩሽ ነው ያልኩት።
አሁን ጭቅጭቅ አያስፈልግም። በስነ ስርዓት ያላችሁ ነገር አውሩ።
ብልግናው ምን ጋ ነው? አፈቀርኩ ማለት ብልግና ነው?
የህፃን ጨዋታ አታድርጉት። በቃ በስነ ስርዓት ማውራት ካለባችሁ አውሩ። አይደል እንዴ? እንዴ እኔ በማላውቀው ነገር ለምንድነው ከትናንት ጀምሮ የምታንከራትቱኝ?
ባሌ ባትሆን ኖሮ እህትህን እንደዛ አትላትም ነበር።
አንተ የማይሆን ከሆነ በስነ ስርዓት የምትል ነገር አምነህ ተቀበል። እንዴ ምን
አንተ ጆሲ እስቲ አንተ እስቲ እኔ በእኔ ቦታ እስቲ እንትን ማፍቀር እኮ ጠጋ ነው እኮ መፈቀርም ጠጋ ነው እኮ ገባህ? ግን የሆነ እስቲ አሁን ለአንተ ጥያቄ ልስጥህ ማለት ነው። በጣም የምታቀርበው ወንድሜ ነው ያልከው ሰው ሚስጥርክን የምታወራው ሰው እንደዚህ መጥቶ ቢልህ ምንድን ነው የሚሰማ?
ደስ አይልም አውቃለሁ።
በጣም ነው የሚያስጠላው።
ግን ደግሞ
ደስ አይልም ብቻ በጣም ነው የሚሰቀጥጠው
እኮ አውርታችሁ እኮ እንደማይሆን መነጋገር አለባችሁ እኮ ነው የኔ ሀሳብ። አውርታችሁ እንደማይሆን መነጋገር አለባችሁ።
ምናምን መጃጃል በቃ የለም። ሀላስ መስራት ካለብን ሰርተን እንለወጥ።
መስራት መለወጥ
ማንንም ሰው መጥፎ ነገር ተናግሬያለሁ
እኮ
መስራት መለወጥና ማፍቀር ምንም የተለያዩስ ነገሮች አይደሉም። እያፈቀርክ መስራት ትችላለህ። ካፈቀር ሰው ጋር ጅላጅል።
እና ታዲያ እንደዚህ እየሆንክ ነው ጭራሽ እስኪ አንድ ትንሽ አታፍርም? እውነት ለመናገር ትንሽ ራሴን አጥፋው ምናምን ብለህ ስታወራ ትንሽ አይሰቀጥጥም? እስኪ ይሄን ብቻ መልስልኝ እስኪ። ምንድን ነው እንደ ህፃን ገና እንደ 2 ዓመት ልጅ እንደዚህ የምትሆነው?
ይሄ ህፃን ነው ሲጀመር። ህፃን እንደ ትልቅ ለማሰብ ሞክር። እኔ አንተን እንደዚህ አልጠብቅም ነበር እውነት።
እኮ አሁን ምንድን ነው ቆይሽ የምትሉት? ተግባቡና ወደ ነገር
ምንድነው ይሄ ህፃን ጨዋ ይሄ ቃቃ ጨዋታውን ያቁም፣ ንገረው። በቃ ጓደኛ ከሆነ ወንድም ከሆነ የምትወደው ከሆነ ቃቃ የሚጫወተውን ጨዋታ ያቁም። በሰው ሞራል አይረማመድ ባለ
ይሄ ቃቃ አይደለም።
እሺ ምንድን ነው ወይ ግልጽ አድርገው። ኧረ በስመ አብ።
እውነት የተሰማኝ ስሜት ነው። እኔ ከዚህ በፊት prank ምናምን ነገር ሳደርጋችሁ ምናምን ነገር እንደዛ እየተሰማችሁ ከሆነ ይህ ስሜት እንደዛ አይደለም።
አሁን ይሄ ማለት በጣም መቼም እኔ ይሄ ነገር እውነት ነው ብትለኝ አላምንም።
አንተ አትመነኝ፣ ግን እኔ እውነት አለኝ። የኔን እውነት የሚያውቅ አለ። እኔ እየተሰማኝ ያለው ስሜት እውነት ነው፣ ከልቤ ነው።
አትንካኝ። የምር ይኸው በያዝኩት ድንጋይ ነው ፈንክቼ የሚሄደው።
ከላይሽ ላይ ስላራገፍኩ
ምን አገባ ምን አገባ የሚያገባ ካሁን በኋላ ማለት ነው በመሄድበትም እንዳትከተለኝ እዛው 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 በቦታ መጀመሪያ አዳምጥ አዳምጥ ይኸውልህ ማለት ነው።
ነበረ።
እኔ እስካሁን ድረስ ማለት ነው በቃ የሆነ ይሄን እቃቃህን ማለት ነው እዛው አቁም። ገባህ? ካሁን በኋላ በመሄድበትም ሆነ በምንም ሆነ እንድትከተለኝ አልፈቅድልህም።
በጣም ነው የምታሳፍረው። እውነቴን ነው የምልህ፣ በጣም ነው የምታሳፍረው።
እሺ አልከተልሽም፣ እኔ አልመጣም፣ ችግር የለውም። እኔ ግን ራሴ ላይ በመወሰነው ውሳኔ አትጸጸቱ፣ አትምጡብኝ፣ አትድረሱብኝ እኮ ነው ያልኩት። በቃ እኔ አጠገብ አትድረሱ፣ እኔ ጋር አትምጡብኝ። እየሆንኩ ያለሁትን አውቀዋለሁኝ።
የህፃን ውሳኔን ማለት ነው።
በቃ እኮ አትድረስብኝ፣ አትምጣብኝ ነው ያለችው አይደል? እኔ ደግሞ ያለሷ ህይወት የለኝም ነው ያልኩት። በቃ ራሴ ላይ በመወሰነው ውሳኔ ደግሞ አትጸጸቱ፣
ምን ማለት ነው? ካለሷ ህይወት የለኝም ማለት ከመቼ ወዲህ ነው እንደዚህ አይነት ነገር አንተ ደግሞ ማውራት የለም እንትን ያልከው?
አማርኛ
እኔ ማለት ነው ጆሲ፣ እስካሁን ድረስ አንተን አክብሬ ነው፣ ገባህ? ካሁን በኋላ እንዲከተለኝም አልፈልግም።
አልመጣብሽም፣ ሂጂ በቃ ችግር የለውም እኮ። እኔ እኮ ትሂድ እኮ ምንድን ነው የምትልህ? ምን አድርግ ነው የምትልህ?
መጀመሪያ ማለት ነው
በቃ ሂጂ፣ ችግር የለውም እኮ ችግር የለውም ሂጂ።
እንዲከተለኝ አልፈልግም። ስለኔ አንተ ጅል አትመልስልኝ።
አልከተልሽም እኮ አልመጣም።
ሲጀመር ባለዬ ባለዬ ነህ በጣም።
ጅል አትበይ። ማፍቀር የሰው ልጅ ጅል አያስብልም።
ነህ ነህ እንጂ እንዴ ጅል ስለሆንክ አይደል እንዴ? እንዴት በጣም የምትወዳት የምታቀርባትን እህትክን እንዴት እንደዚህ ትላለህ? እኔ ማንም ሰው መጥቶ ማለት ነው በህይወቴ ላይ እንዲጫወትም ሆነ እንዲጨማለቅም ሆነ አልፈቅድላችሁም።
እሺ ተረጋግታችሁ አውሩ። በቃ
ምንድነው ተረጋግቼ የማወራው ጆሲ?
እኔ እኮ ጨነቀኝ። እሺ ካላወራችሁ እንዴት ነው የሚፈታው ነገር?
እንዴ ድርጊቱ አያስጠላህም? አይደብርም?
ያስጠላል። እኔ እኮ እየደገፍኩት
አንድ ሰው እንዲቆም ወይም እንዲጠነክር በቃ ማለት ስራ ላይ ሌሎች ሰዎች እንትን እንዲሆን ነው
እኔ እኮ እየደገፍኩት እኮ አይደለም እሱ
እኮ እያደረገው ያለው በጣም የሚያስጠላ ነው።
ገብቶኛል። ልክ ነሽ። አዎ፣ ግን ደግሞ እንደዚህ አይደለም፣ በዚህ መልኩ አይደለም መረዳዳት ያለባችሁ። ረጋ ብላችሁ አውሩበት። እንዴ
ምንድን ነው ረጋ ብለን የምናወራበት? እዚህ ጋር ነው የማወራው ካሁን በኋላ። እኔ እኮ እስካሁን ድረስ እኮ በጣም በቃ ጥሩ ሰው፣ የዋህ ሰው፣ ለሰዎች የሚያስብ ሰው፣ ለሴት ልጅ ተቆርቋሪ የሆነ ሰው መስሎኝ እኮ ነው ያቀረብኩት እንጂ እንደ ሌላ ሰው ባለየ መሆኑን
ቆይ እንንቀሳቀስና እኔ ናዲያን
እኔ አይደለሁኝም ነው ማንን ስበድል አይተሻል?
ናዲያን እንፈልጋለን።
እኔ በድል ካላልኩ እኔ በቃ ካሁን በኋላ ከኔ ጋር እንድትሳፈጥ አልፈልግም። እኔ ራሴን አስከብሬ ራሴ ጠንካራ ሁኜ የምኖር እንጂ ዘልዛላ ሴትም አይደለሁም። ገባህ አይደለ? ይሄን ደግሞ በጣም ጠንቅቀህ ታውቀኛለህ። ስለኔ ሰርቼ ለመለወጥ መፈልግ ልጅ ነኝ እንጂ ማለት ነው ይሄ ፍቅረኛ ባል ምናምን ምናምን ምናምን።
እሺ ቀስ በል ቆይ። አንተ ምን ሆነህ ነው ግን በእናትህ እንደዚህ አይነት ነገር? እሺ አሁን እሷ ሄደች። እሺ ምንድን ነው የምናደርገው? አሁንም ድጋሚ ልትታነቅ ነው?
ተዋት ትሂድ።
ምን ማለት ነው ተዋት ትሂድ ማለት?
እኔ እኮ አሁን እኮ በቃ እኮ አልደርስባትም፣ ችግር የለውም
እኮ ታዲያ አትድረስብኝ የተባልኩ በሌላ በኩል ነው እንጂ ወንድምነቱን እኮ አይደለም። ምን ሆነህ ነው? ቆይ እሺ አሁን ተነስና ናዲያን እንፈልጋት ነው።
ደግሞ ናዲያን ልፈልግ እኔ ድጋሚ ድጋሚ።
እሺ ደውልላት። ቆይ ቆይ እኔ ምንድን ነው ግን በእናንተ ምክንያት እኔ የምንከራተተው? ቆይ በማላውቀው ነገር
እንዴት በማላውቀው ነገር ትላለህ? አሁን ያየኸው ነገር ግልጻ
የማይመስል ነገር ስታወራም ደስ አይልም። ገባህ?
ባለጌ ነሽ። ፍቅር እኮ የሚገባው ሰው የለም።
አይ እንዲህ ተረጋጋ በእናትህ። አይ እስኪ እንዲህ ተረጋጋ። አንተ ምን ሆነህ ነው? አይ hello፣ የት ነሽ? ቆይ አንቺ ደግሞ የት ነሽ? አዎ እዛ መታጠፊያው ጋር ነው ቶሎ እዛ አግኝተነዋል እኮ። ኧረ በእናትሽ ተይው፣ የማይሆን ነገር እያደረገ አንቺ እኮ ነግረሽን ነበር፣ እኛ ነን እንጂ። እሺ ነይ ቶሎ አሁን። እሺ እሺ እሺ። አሁን ናዲያ እየመጣች ነው። ተረጋጋ። እንደዚህ መቸኳኮል እኔ እኮ ይገባኛል brother፣ ፍቅር መጥፎ ነው እያልኩ አይደለም።
እናት አልገባህም።
አንተ ምን ሆነህ ነው? ገብቶኛል።
አልገባህም። ቢገባህ ኖሮ ይሄ አልነበረም ምላሽህ።
አይደለም የማይሆን ለፍቅር ምላሹ አይደለም።
ስማኝ፣ ይኸውልህ
ገብቶሃል? መታነቅ የፍቅር ምልክት ነው ብዬ አላስብም።
ከማይረዳ ሰው ጋር ከመቆየት ማለት ነው እንደዚህ ማድረግ ነው የሚሻለው።
የፈለገ ነገር ብታደርግ ማለት ነው የፈለገ ነገር ብታፈቅር ምን ብትል የፍቅር ሁኔታ አውቀዋለሁ፣ እረዳሃለሁ። ግን በዚህ መልኩ አይደለም ፍቅርን መግለጽ የምችለው። ነይ አይ ቆይ አሁን አንገት እንደዚህ እስኪሆን አይሽ አንገት
ነው። የት ነበርክ እስካሁን? የት ነበርክ? አንገቱ ምን ሆኖ ነው ጆሲ? አንገቱ ምን ሆኖ ነው?
ጆሲ ንገረኝ በእናትህ፣ እኔ ጨነቀኝ። ምን ሆኖ ነው ጆሲ? በእናትህ ንገረኝ። እሺ ንገረኝ፣ ምን ሆኖ ነው?
ይኸው እዛ ገዛ በምታየው ገመድ ካልጣል ነው እኮ ብሎ እኮ ነው የህፃን ጨዋታ።
አንተ ያመሃል እንዴ? ያመሃል? ንገረኝ። አፈቀርኩ ተብሎ እንደዚህ ይደረጋል እንዴ? መልስልኝ።
እኔም በህይወቴ እንደዚህ
እኔ አላምንም ጆሲ፣ እንደዚህ አያደርግም። እንዴ አንተ
እያወራች አይደል?
እያወራሁ ነው፣ መልስልኝ። እውነት ነው፣ እውነቱን ነው። ያ ገመድ ያንተ ነው? መልስልኝ።
ናዲ እውነት ነው።
የምር ያስጠላል። ግን ለማንኛውም ችግር አሁን ዋናው መትረፉ ናዲያ ቁጭ ቁጭ ማልቀስ የለብሽም። ነይ ቁጭ በይ። ተነሳውን በቃ
እኔ ብቻ አትከተሉኝ በቃ።
ደግሞ ራሱን ለማጥፋት ነው የሄደው።
ምን አይነት